የዘንድሮ ምርጫ የድምፅ መስጫ ቀን ጥቂት ቀናት ቀርተውታል። እኛም ተፎካካሪ የፖለቲካ ፓርቲዎች ቢያሸንፉ የወጣቶችን የስራ አጥነትና የስራ ደህንነት ችግሮች ለመፍታት ምን እንዳቀዱ ጠይቀናቸዋል።
በሚቀጥሉት 10 ዓመታት የሚተገበር 20 ሚሊዮን ዜጎች ወር ወጣቶችን ስራ እድል የሚፈጥር ስትራቴጂ ተቀርጿል።
አዲስ ስራዎችን ከመፍጠር ጋር በተያያዘ የእነዚህ አነስተኛና መካከለኛ የምንላቸው ኢንተርፕራይዞች ትልቅ ድጋፍ ያደርጋሉ ሀገር ላይ ማለት ነው።
ባልተደራጀ መልኩ የሚደረገው ችግኝ ተከላ በኢኮኖሚ ስርዓት ውስጥ ገብቶ ወጣቶቹ የስራ እድል ሆኖላቸው ገቢ የሚያመነጩበትና ኢኮኖሚ return generate የሚያደርጉበት።
አንደኛው ልዩ ጥቅም የሚሰጥበት፣ አንደኛው ደግሞ ባይተዋር የሚሆንበትን ስርዓት አፍርሰን በኢኮኖሚ የሚያድጉበትን ስርዓት፣ ልዩ ጥቅም የሚያገኙበትን ስርዓት እንገነባለን።
በሚቀጥሉት 5 ዓመታት ውስጥ የግል ዘርፉ ላይ በደንብ ኢንቨስት በማድረግ ከፍተኛ የሆነ የስራ እድል እንዲበረታታ እናደርጋለን።
ከትምህርት ጀምሮ ማለት ስራ ፈጣሪ ሆኖ እንዲመጣና ሀገሩን ወዳድ እንዲሆን ማድረግ ላይ ነው።
ሰላም፣ እንዴት ናችሁ? ይህ የነገን ዛሬ ልዩ ዝግጅት ነው። ለአብዛኛዎቻችን የወጣቶች የስራ ጉዳይ በጣም አሳሳቢ ነገር ነው። በእርግጥ እኛም ብቻ አይደለም የሚያሳስበው። አሁን ላይ ስራ ከሌላቸው ወጣቶች በተጨማሪ በየዓመቱ በአማካኝ ከ2 ሚሊዮን በላይ ስራ ፈላጊዎች ወደ ስራ ገበያው ይመጣሉ። ነገር ግን በየዓመቱ 1 ሚሊዮን ለሚሆኑ ወጣቶች ነው የስራ እድል የሚፈጠረው። እናም ዘንድሮ በሚደረገው ምርጫ እየተፎካከሩ ያሉ የፖለቲካ ፓርቲዎች የወጣቶችን የስራ ችግሮች በምን መንገድ መፍታት እንዳሰቡ ጠይቀናቸዋል። ይህን ጥያቄ ያቀረብንላቸው ሀገር አቀፍ የፖለቲካ ፓርቲዎች ብልጽግና፣ ኢዜማ፣ እናት፣ አብን፣ ነእፓና መኢአድ ናቸው። ለሁሉም ያቀረብንላቸው ጥያቄ ምርጫውን ብታሸንፉ የወጣቶችን የስራ አጥነት ችግር እንዴት ለመፍታት ያስባችኋል የሚል ተመሳሳይ ጥያቄ ነው። ይህን ጥያቄ ለመመለስ ለሁሉም ፓርቲዎች 3 ደቂቃ ሰጥተናቸዋል። የፓርቲዎቹ መልስ እንደሚከተለው ነው።
በዚህ ምርጫ የምናሸንፍ ከሆነ በሚቀጥሉት 10 ዓመታት የሚተገበር 20 ሚሊዮን ዜጎች ወር ወጣቶችን ስራ እድል የሚፈጥር ስትራቴጂ ተቀርጿል። ይህን ስትራቴጂ ለመፈጸም የሚያስችሉ የተቀመጡ ጉዳዮች አሉ። አንዱ በሚቀጥሉት ዓመታት እያንዳንዱ የማክሮ ኢኮኖሚው እድገት indicator ኦች አንዱ የስራ እድል ፈጠራ ጉዳይ እንዲሆን ታቅዶ ስራ ተጀምሯል። እሱ የሚጠናከር ነው የሚሆነው። ሁለተኛው የግሉ ክፍለ ኢኮኖሚ ትልቁ እና ግዙፉ ቀጣሪ እንዲሆን የሚያደርግ ስራ ተጠናክሮ የሚሰራ ነው የሚሆነው። የመንግስት ሚና በጣም የገዘፈ የመንግስት ሚና ያለባቸው እንደነ ቻይናን ጨምሮ ከ70% በላይ የሚያክለው ቀጣሪ በግሉ ሴክተር የሚመጣ ስለሆነ የግሉን ሴክተር የማበረታታት እና በቀጠረው የስራ ልክ ባሳተፈው የስራ እድል ልክ incentive ኦች የማድረግ ስራ ተጠናክሮ የሚቀጥል ይሆናል። ሶስተኛው የዜጎችን ወይም ደግሞ በተለይ ደግሞ የወጣቶችን የክህሎት የማዳበር ስራ በጣም በሰፊው የሚከናወን ነው የሚሆነው። ለሀገር ውስጥ የሚሆን ለውጭ ገበያ የሚሆን ክህሎት ማዳበር ያስፈልጋል ዜጎቻችን ላይ። ይህን ከማድረግ አንጻር አንዱ ትምህርት curriculum ላይ የተጀመረ ስራ አለ። ትምህርት curriculum ኡ ይህንን በሚያግዝ መንገድ shape ይደረጋል። በጣም aggressive የሆነ በሀገሪቱ ውስጥ የስልጠና ተቋማቶች ከስራ እድል ፈጠራ ጋር የተያዘ የስልጠና ተቋማቶች ይተገበራሉ። የ job center የሚባሉ በየአካባቢ አሁን የወጣት ማዕከል እንደሚባል በመላው ሀገሪቱ በከፍተኛ መንገድ የሚቋቋምና የስራ ሀሳቦች የሚፈለፈልባቸው ተቋማት እንዲሆኑ ይደረጋል። ከዚህ ጋር ተያይዞ professionals ለውጭ ገበያም ጭምር የሚቀርቡበት ሁኔታ የሚመቻች ነው የሚሆነው። አሁን በቅርቡ በነርስ ሙያ የተመረቁ ዜጎች ለውጭ ገበያ ክህሎታቸው ዳብሮ እንዲሄዱ እየተደረገ ነው። እንደሱ አይነት ስራዎች ተጠናክሮ ነው የሚቀጥለው። አራተኛው ከብድር አቅርቦት ጋር የተያዘ ስራችን ዝም ብሎ መንግስት እያደራጀ ገንዘብ በጣም በግድ በሚመስል መንገድ የሚሰጥ አይነት ጉዳይ በሚቀጥሉት ጊዜያቶች የሚፈጠሩ የስራ idea ባላቸው አካላት ላይ ይመሰረታል። ብዙ idea ዎች አሉ መተግበር የሚችሉ ግን በገንዘብ እጥረት የቆሙ ማለት ነው። ስለዚህ የስራ ሀሳብን መሰረት ያደረገ ሰፋፊ የብድር አቅርቦት ስራዎች የሚጠናከር ነው የሚሆነው። ከዚህ ውጭ የስራ እድል ፈጠራ አካታችነት አንዱ የስራችን ማዕከል ይሆናል። ወጣቶችን፣ ሴቶችን፣ አካል ጉዳተኞችን፣ ከሀገር ውጭ ተመላሾችን የሚያካትት እንዲሆን ይደረጋል። ከዚህ ውጭ በሚቀጥሉት ጊዜያቶች መንግስት ስንሆን ትኩረት የሚሰጥባቸው የስራ መስኮች ይለያሉ። ለምሳሌ ከኢንዱስትሪ አንጻር agro processing ኡ ላይ፣ የቆዳ ኢንዱስትሪው ላይ፣ ጨርቃ ጨርቁ ላይ ትልቅ ትኩረት ይሰጣል። እንዲሁም ደግሞ አገልግሎት ላይ ለምሳሌ ቱሪዝም እና የ ICT አገልግሎት በደንብ በሰፊው፣ የማዕድን፣ እንደገና ኮንስትራክሽን ብዙ የስራ እድል የሚፈጥሩና ለ GDP ው ማደግ ለማክሮ ኢኮኖሚ መነቃቃት ትልቅ አስተዋጽኦ ባላቸው የስራ መስኮች ላይ አተኩረን የምንሰራ ይሆናል ማለት ነው።
የወጣቶችን ስራ አጥነት ለመቅረፍ ብለን የያዝነው ፕሮግራም አለን። ከዚህ ጋር በተያያዘ like የጤና፣ የትምህርት፣ ሌሎችም አይነት ፕሮግራሞች አሉና የስራ አጥነት በገጠርም በከተማም የምናየው በጣም ትልቅ ችግር ነው። So ይሄንን ችግር ለመቅረፍ ደግሞ በፖሊሲና እንዲሁም በሰነዳችን፣ በማኒፌስቶ ወይም ደግሞ በቃል ኪዳን ሰነዳችን ያዘጋጀነው ፕሮግራም አለን ማለት ነው። So ይሄ በገጠርና በከተማ አካባቢ የምናየው ችግር በብዛት የሚታየው ለምሳሌ የስራ አጥነት ችግር በራሱ የፈጠራቸው ብዙ አይነት ችግሮች አሉ። ለምሳሌ ወጣቶቹን ሱስ ውስጥ ከቷቸዋል ወይም ደግሞ የሱስ ተጠቂ እንዲሆኑ አድርጓል። ሌላ ወንጀል ተግባራት ላይ እንዲሰማሩ፣ ከወንጀል ተግባራትን በተጨማሪ ደግሞ አንዳንድ በጣም ጽንፍ የረገጡ የፖለቲካ መስመሮችንም መጠቀሚያ እንዲሆኑ ተደርገዋል ወይም ደግሞ እዛ መስመር ውስጥ እንዲገቡ አድርገዋቸዋል። So ሌሎቹ የዚህ ከህገወጥ ስደት ጋር ከምናምን ጋር በተያያዘም ወጣቶች ስራ በማጣታቸው ወይም ደግሞ ስራ ባለመኖሩ ምክንያት ወይም ደግሞ ስራ እንዲሰማሩ ባለመደረጉ ምክንያት ብዙ ነገሮችን ችግሮች አጋጥመዋል ማለት ነው። ይህን የወጣቶች ችግር ለመቅረፍ እንደ ኢዜማ የሚቀርፉ የተለያዩ አይነት የፖሊሲ ነጥቦችን አዘጋጅተናል። እነዚህ መፍትሄ እርምጃ ናቸው ያልናቸው ነገሮች በአጠቃላይ ለምሳሌ አንደኛው ከዚህ በፊት የነበረው ወይም ደግሞ ከዚህ በፊት የነበረው የአነስተኛና ጥቃቅን ይባል ነበረ። አንደኛውን የፖሊሲ አቅጣጫችን ላይ ያስቀመጥነው የአነስተኛና መካከለኛ የሚለውን በደንብ ያልተሰራበት ወይም ደግሞ በመንግስት structure ወይም ደግሞ በመዋቅር ውስጥ በደንብ ለዛ ትኩረት ሰጥቶ ባለመሰራቱ ምክንያት የተፈጠሩ በጣም ብዙ ችግሮች አሉ። እኛ ግን እንደ አቅጣጫ ይህንን ነገር ትንሽ ከፍ ማድረግ ይቻላል፣ በዛም ላይ ደግሞ ብዙን ወጣት በዚህ ውስጥ ማሳተፍ ይቻላል ብለን አስበናል። ስለዚህ በዛም ያንንም ደግሞ በፖሊሲያችን ውስጥ አካተነዋል። ይሄ በነገራችን ላይ የአነስተኛና መካከለኛ የምንላቸው እነዚህ የኢንዱስትሪ ወይም ደግሞ የኢንተርፕራይዞችን ማገዝ፣ በተለያዩ አይነት መንገዶች ማገዝ አንደኛው የመንግስትም እንደገና ደግሞ same time የግሉም ዘርፍ ኃላፊነት ነው ብለን እናስባለን። እነዚህን ነገሮች ለማድረግ ለምሳሌ በዓለም ባንክ ጥናት መሰረት ብዙ ጊዜ የሚባለው እነዚህ 90% የሚሆነውን የስራ ፈጠራ ወይም ደግሞ 50% የሚሆነውን ከዚህ ከአዲስ ስራዎችን ከመፍጠር ጋር በተያያዘ የእነዚህ አነስተኛና መካከለኛ የምንላቸው ኢንተርፕራይዞች ትልቅ ድጋፍ ያደርጋሉ ሀገር ላይ ማለት ነው። እኛ ሀገር በደንብ ስላልተሰራበት ብዙ ጊዜ የምናየውም ደግሞ እነዚህ ስድስት አይነት ዘርፎች የደረቅ ምግብ ምናምን አሰራር ወይም ደግሞ የእንጨት አሰራር፣ የብረታ ብረት አሰራር ምናምን እየተባሉ ያሉትን ነገሮች ለወጣቶቹ አማራጮችን በሰፊው ፈጥሮ ያንን ነገር ለማድረግ ለእነሱ ቅድሚያ በመስጠት ስራዎቹንም ራሳቸው እንትን እንዲያደርጉ እንዲፈጥሩ ማድረግ ይቻላል። የትምህርት ፖሊሲ አስተካክለን ስራን በመፍጠር ራሳቸው ያንን ነገር ማድረግ እንዲችሉ አቅጣጫ ይዘናል ማለት ነው እንደ ፓርቲ።
እንደ እናት ፓርቲ ወጣቱ፣ አጠቃላይ ወጣቱ የምንለው ዘርፈ ብዙ ችግር፣ ድርብርብና ዘርፈ ብዙ ችግር አሁን ገጥሞታል ብለን እናስባለን። ይሄ ደግሞ መዋቅራዊም ስርዓታዊ ችግር ነው። ስለዚህ አጠቃላይ የማክሮ ኢኮኖሚው ማይክሮ ኢኮኖሚው ሪፎርም መደረግ አለበት። በጥናት ተደግፎ ሪፎርም መደረግ አለበት። ይሄ ደግሞ ካለው ወደ እውቀት መር ኢኮኖሚ እንመጣለን ነው። Knowledge driven economy የሚባለው ስርዓት ያስፈልገናል። ይህን ስናደርግ የመጀመሪያው የ entrepreneurial system የሚባለው ይሄ በስራ ፈጠራ የሚመራ፣ በእውቀት፣ በ innovation፣ creativity እና invention የሚመራ ኢኮኖሚ ስርዓት ያስፈልጋል። ይህ entrepreneur ባህል መዳበር አለበት። ይህን ስንል በዋነኝነት ስራ ሊፈጥሩ የሚችሉ ዘርፎች ተለይተዋል። በሀገራችን ነባራዊ ሁኔታ መሰረት ያደረጉ፣ ዓለም አቀፍ እና ቀጠናዊ ጉዳዮች መሰረት ያደረጉ ናቸው። የመጀመሪያው agricultural entrepreneur የሚባለው ነው። እሱ ሪፎርም መደረግ አለበትና ወደ agricultural entrepreneur መግባት አለብን። ግብርናው በዚህ መመራት አለበት፣ በዚህ እሳቤና ማዕቀፍ መመራት አለበት ማለት ነው። ይሄ በዋነኝነት የገጠሩን ስራ አጥነት ይቀንሳል። ከገጠር ወደ ከተማ ያለውን ፍልሰት ይቀንሰዋል ብለን እናስባለን። የከተማው ግብርናም በዚህ ልክ መሆን አለበት ነው። ሌላኛው የ green entrepreneurship የሚባለው ጽንሰ ሀሳብ ወሳኝ ነው።
ይህ የሀገራችን ያላትን መሬት በተለይ ከዚህ ከዘመናዊ ጋር የ green economy መመስረትና ይህን ማምጣት ያስፈልጋል። ስለዚህ አሁን በዚህ ባልተደራጀ መልኩ የሚደረገው ችግኝ ተከላ በኢኮኖሚ ስርዓት ውስጥ ገብቶ ወጣቶቹ የስራ እድል ሆኖላቸው ገቢ የሚያመነጩበትና ኢኮኖሚ return generate የሚያደርጉበት መሆን አለበት ነው። ሌላኛው የ industrial entrepreneur፣ የሳይበር ወይም ደግሞ የ net entrepreneur የሚባለው ይሄ ደግሞ ዘመኑን በሚዋጅ መልኩ cover መደረግ አለበት ወይም ደግሞ ዲዛይን መደረግ አለበት እያልን service ኡም እንደዚሁ የስራ እድል በሚፈጥር መልኩ ሪፎርም መደረግ አለበት። በዚህ በስራ ፈጠራ ቅኝት entrepreneurial concept መደረግ አለበት ብለን እናስባለን። ይህን ስናደርግ ስራ በየዘርፉ ስራ እድል እየፈጠረ ይመጣል ብለን ነው የምናምነው። እያንዳንዱ አለ service ኡ ልክ አሁን ግብርናውን እየተካ የሚመጣው እሱ ነው የሚሆነው። ቀጣይ ይህን በዚህ በሚመጥን መልኩ መደረግ አለበት ብለን እናስባለን። ጠቅለል ስናደርገው ከዚህ ካለው ከ traditional economy ጽንሰ ሀሳብ ወደ እውቀት መር ሄደን በስራ ፈጠራ የታጀበ ኢኮኖሚ ስርዓት እንዲኖረን እየሰራው ለዚህ ፓኬጆችና ፖሊሲዎች አሉ እንዳልካቸው።
እንደ አብን በማኒፌስቶችን ያስቀመጥነው ለወጣቱ የሚሆን የሀገራዊ ኢኮኖሚያዊ እና ፖለቲካዊ ተጠቃሚ የሚሆንበትን ስርዓት እንገነባለን ብለን ነው የምናስበው። በዚህም ካለው እንደ አማራጭ ሀሳብ ሁለት initiative ኦችን አስቀምጠናል። አንደኛው initiative የጣና initiative በሚል በጣም ሰፊ ቦታ ባዶ ቦታዎች ያሉበትና የቴክኖሎጂ ከተማን የመገንባት ነው። በዛ ውስጥ እንግዲህ ወጣቱ ከቴክኖሎጂም ከኢኮኖሚም እንዲሁም ደግሞ ከጤናም አኳያ ከተማ ስለሚገነባ፣ ትልቅ የቴክኖሎጂ ከተማ ስለሚገነባ በዛ ላይ ተሳታፊ የሚሆንበት ነው። ሌላው ደግሞ እንደ አማራጭ አዲስ አበባ ከተማ እንደምታዩት በጣም ፍልሰት ያለበት ስለሆነ አዲስ አበባ ከተማንም ሊያስተነፍስ የሚችል በዚህ ከአዲስ አበባ ከተማ ወደ 20 ኪሎ ሜትር አካባቢ የሸዋ ብርሃን የሚል የከተማ አስተዳደር አሁን በቅርቡ የሆነ አካባቢ አለ። በጣም ሰፊና ያልተነካ ሰፊ ሜዳማ ቦታ አለ። ለኑሮ ምቹ የሆነ፣ ለኢንዱስትሪ ምቹ የሆነ በዛ አካባቢ ላይ አሁንም ተጨማሪ የኢንዱስትሪ ከተማን በመገንባት ለትውልዱ ከፍተኛ የሆነ የስራ አጥ ቁጥር አለ። ሐኪም ተምሮ ስራ አያገኝም። ወጣቶች ተምረው ስራ ስለማያገኙ ኢንጂነሪንጉንም እንዲሁም ደግሞ ጤናውንም ያማከለ ስራን እንሰራለን ብለን ነው ያዘጋጀነው።
ሀገራችን ስንወስድ ከ70% በላይ የሚሆነው ከ30 ዓመት በታች የሆነውን የህብረተሰባችንን ክፍል የሚይዝ ነው። ከዚህ ውስጥ ደግሞ ወጣት ብለን የምንወስደው እንደ ሀገራችን የወጣቶች ፖሊሲ መሰረት በእርግጥ በዓለም አቀፍ ደረጃ የተለያየ እድሜ ክልል ቢኖርም በአብዛኛው ከ15 እስከ 29 ያለውን የእድሜ ክልል የሚይዝ ነው ወጣቶች ብለን የምንለው። Almost ወደ 30 ሚሊዮን አካባቢ የሚሆነው የህብረተሰብ ክፍላችን የሚይዝ ነው ማለት ነው። ይሄ ወጣትነት ብለን የምንለው የሽግግር ጊዜም ነው። በእድሜ ብቻ የሚወሰንም ሳይሆን እንግዲህ የሽግግር ጊዜም ስለሆነ በመጀመሪያ ደረጃ ፖሊሲያችን እንግዲህ የሚመነጨው ወይም እይታችን መነሻችን ይሄ ከፍተኛውን የህብረተሰባችን ክፍል ወይም overwhelming majority የምንለውን የህብረተሰብ ክፍል ትተን ሀገራዊ ለውጥ ማምጣት አንችልም ብለን ነው የምናምነው። ስለዚህ በሀገራችን ያለውን ወጣቱን ተኮር የሆነ በፖሊሲ ደረጃ፣ በፕሮግራም ደረጃ እንደዚሁም ደግሞ በማኒፌስቶችን ውስጥ ወጣቱን በተመለከተ ትኩረት አድርገን መስራት አለብን በሚል ለሚቀጥሉት 5 ዓመታት በስራ ላይ የምንተገብረው ፖሊሲ አውጥተን ነው ማለት ነው። ስለዚህ የፖሊሲ ማዕቀፋችን በዋናነት የሚያጠነጥነው ከፍተኛ የሆነ የስራ አጥነት ችግር በወጣቶቻችን መካከል አለ ነው። ስለዚህ ይሄን ደግሞ ለባለፉት ብዙ ተከታታይ ዓመታት በመንግስት የተሳሳተ ፖሊሲ አማካኝነት በተለይ ስራ ፈጠራ ላይ ብዙ አልተሰራበትም ማለት ነው። ስለዚህ ከፍተኛ የሆነ የስራ አጥነት ችግር አለ። ስለዚህ እንደ ፓርቲያችን ነጻነትና እኩልነት ፓርቲ በዋናነት የስራ እድል ፈጣሪ መሆን ያለበት የግል ሴክተሩ ወይም ደግሞ የግል ዘርፉ ስለሆነ እዛ ላይ ትኩረት በማድረግ በሚቀጥሉት 5 ዓመታት ውስጥ የግል ዘርፉ ላይ በደንብ invest በማድረግ ከፍተኛ የሆነ የስራ እድል እንዲበረታታ እናደርጋለን እና በስራ እድል ፈጠራ ላይ ያሉ ዓለም አቀፋዊ ወይም ሀገር አቀፋዊ ማነቆዎችን፣ የአሰራር ማነቆዎችን እንደዚሁ በመቅረፍ ወጣቱ እንደ ስጋት ሳይሆን ለሀገራችን ለውጥ ትልቅ asset የሚሆን የለውጥ agent፣ የለውጥ ኃይል መሆኑን ትኩረት በማድረግ በዛ ላይ እየሰራን እንገኛለን ማለት ነው። በተለይ ደግሞ መንግስት እንደ ዋናነት የስራ እድል ራሱ የሚፈጥር ሳይሆን የግል ዘርፉ እንደዚሁም ራሳቸው ወጣቶች የስራ እድል ፈጣሪ የሚሆኑበትን እና የስራ እድል በሚፈጥሩበት ሰዓት ደግሞ የራሱን የቻለ መዋቅራዊ አሰራር ለውጥ ያስፈልጋል። በህብረተሰብ ውስጥ ያለ ለምሳሌ አንዳንድ አባባሎች አሉ። ያው ልጅ ያቦካው ለራት አይበቃ ምናምን የሚባሉ አባባሎችን በማስወገድ ወጣቱ ለውጥ ማምጣት ይችላል፣ ስራ መፍጠር ይችላል። ግን እኛ ሀገር አሁን የገንዘብ ምንጭ ችግር አለ ይባላል። ግን ያለውን ገንዘብ በአግባቡ ለሚገባቸው ወጣቶች በማድረስ ስርዓት ያለው ለውጥ እንዲመጣ ማድረግ ይቻላል ማለት ነው። ስለዚህ መዋቅራዊ፣ ህዝባዊና እንደዚሁም ደግሞ በህብረተሰባችን በወጣቱ በራሱ ያለው የስራ ፈጠራ አመለካከት በሂደት እንዲገነዘብ እንዲለወጥ በማድረግ ስራ ላይ የተሻለ ስራ በመስራት፣ በፍላጎት በመስራት በዘላቂነት ሀገርንም ራስንም መለወጥ ይቻላል የሚለውን ነገር ወደ መሬት ማምጣት እንፈልጋለን ማለት ነው።
እኛ በዚህ ምርጫ አሸንፈን መንግስት ከሆነን በመጀመሪያ የምናደርገው የወጣቱን ቅድሚያ በትምህርትና ከቤተሰብ ጀምሮ እየተዘጋጀ እንዲመጣ ነው የምናደርገው። ከዛ በተጨማሪ የተለያዩ ማህበራዊ ችግሮችን በተለያዩ ሙያተኞች በማስጠናት የተለያዩ መፍትሄዎችን በመስጠት ራሱ ስራ ፈጣሪና ሀገር ወዳድ ዜጋ ሆኖ እንዲመጣ ነው የምናደርገው፣ እቅዳችን ላይ ያስቀመጥነው ማለት ነው። ይሄ ሌላው በተጨማሪ የምናደርገው የመንግስታዊ ያልሆኑ ተቋማቶችንና ባለሀብቶችን በማቀናጀት ለወጣቱ ስራ እንዲፈጥሩ የተለያዩ ፕሮግራሞችን እናመቻቻለን። በዋናነት የምንሰራው የወጣቱን ከትምህርት ጀምሮ ማለት ስራ ፈጣሪ ሆኖ እንዲመጣና ሀገሩን ወዳድ እንዲሆን ማድረግ ላይ ነው። ወጣቱ ስራ ፈጣሪና ሀገር ወዳድ እንዲሆን ካደረግነው ራሱንም ሀገሩንም ሊረዳ ይችላል ብለን እናስባለን።
ተመልሰናል። ፕሮግራሙ ነገን ዛሬ ነው። የተከታተላችሁት ያላችሁት በዘንድሮ ምርጫ ለወጣቶች የስራ ችግሮች ተፎካካሪ የፖለቲካ ፓርቲዎች ያላቸውን የመፍትሄ ሀሳብ ነው። ከስራ አጥነት ችግሩ ሌላ ለፓርቲዎች ያቀረብንላችሁ ጥያቄ ስራ ላይ ላሉ ወጣቶች የስራ ደህንነትና ክፍያ ጋር በተያያዘ እቅዳቸው ምን እንደሆነ ነው። ምላሻቸውን እንመልከት።
ከለውጡ ዓመታት እንግዲህ ብልጽግና የፓርቲ በሚቀጥሉት 5 ዓመት የሚተገብረውን ጉዳይ አሁን ገና እያወራ አይደለም። በባለፉት 2ና 3 ዓመታት በለውጡ ዓመታት እየተገበራቸው መጥቷል። ስለዚህ ከስራ ደህንነት አንጻር አንዱ ባለፉት በለውጡ ዓመታት የተደረገ ጉዳይ ምንድን ነው? አንዱ ብልጽግና ሰው ተኮር ነው የምንልበትም አንዱ ምክንያት የ minimum wage ለምሳሌ ዝቅተኛ የደሞዝ ክፍያ set እንዲደረግ የህግ ማዕቀፎቹ ዝግጅት ብዙዎቹን step ኦች አልፎ ወደሚጸድቅበት ደረጃ ደርሷል። እሱ የሚጠናከርበት ሁኔታ ይኖራል ማለት ነው። ሁለተኛ ከሀገር ውጭም skilled የሆኑ ዜጎችንም ጭምር ከሀገር ውጭ እናሰማራለን። Non skilled በሆኑም እስካሁን ሲሰራ የነበረውም ተጠናክሮ ስለሚቀጥል እዛ አካባቢም ያሉ ጉዳዮች ከውጭ ቀጣሪዎች ጋር የሚኖረን ድርድር፣ የዲፕሎማሲ ጥረት ተጠናክሮ ይቀጥላል። ይሄ የስራ ደህንነታቸውን ጨምሮ የ minimum ክፍያቸውንም set ለማድረግ ያግዛል ማለት ነው። ስለዚህ እሱ ይጠናከራል። ሶስተኛ አሰሪዎች በተለይ አሁን የግሉ ሴክተር እያደገ ሂድ እያልን ስለሆነ፣ ኢንዱስትሪው እያደገ ሂድ እያልን ስለሆነ ሰፊ ቀጣሪ ይኖራል። ሰፊ ደግሞ በስራ ላይ የተሰማራ ወጣት ይኖራል። በዚህ ወቅት የስራ ደህንነት ጉዳይ ጎልቶ መውጣቱ እንደማይቀር ታሳቢ በማድረግ የሰራተኞች ኮንፌዴሬሽን አለ፣ የአሰሪዎች አለ፣ እንዲሁም መንግስት አለ። እነኝን የሚያቀናጅ የሶስትዮሽ ኮሚቴ ከዚህ በፊትም ስራ የጀመረ አለ። ይሄ አቅም ኖሮት ተጠናክሮ የሚቀጥልበት ሁኔታ እንዲመቻች ይደረጋል። በዚህ ሂደት ውስጥ fair የሆነ ክፍያ እንዲኖር፣ የስራ safety እንዲጠናከር የሚደረግበት ስርዓት የበለጠ እየጎለበተ ይሄዳል ማለት ነው።
ወጣቶች በስራ ዓለም ሲሰማሩ የሚያጋጥሟቸው የተለያዩ አይነት ችግሮች አሉ። ይሄ የሙያ ደህንነቱ፣ ጤንነት ላይ፣ ሰብአዊ ዴሞክራሲያዊ መብቶች፣ በሙያ ለመደራጀት ያሉ ችግሮች፣ እንደገና ደግሞ ለስራው ተመጣጣኝ ክፍያም የማያገኙበት፣ at least ለመኖር እንኳን የሚያበቃቸው ክፍያ የማያገኙበት ነው። እና ይሄኛውም እንዳልኩሽ በጣም ወርቅ የሆነ ዓለም ላይ የሰራተኛና አሰሪ አዋጆች ያሉበት ወይም ደግሞ በጣም ብዙ ህጎች አሉ፣ ወርቅ የሆኑ ህጎች፣ እነዛን implement ያለማድረግ ነው እስካሁን ድረስ ያለው እዚህ ሀገር ላይ ያለው ችግር ማለት ነው። ስለዚህ እነሱ implement እንዲደረጉ በደንብ እንትን እንዲደረጉ ወይም ደግሞ እነሱን ተግባራዊ እንዲሆኑ እናደርጋለን። ሌላው የእነዚህን ችግሮች ለመፍታት ለምርታማነት ማደግ፣ ለኢንዱስትሪ ሰላም፣ ለሰራተኛው የስራ ዋስትናና ለአሰሪውም የምርታማነት መጨመር እንዲጎለብት የሰራተኛውን ወይም ደግሞ ሰራተኛ ብቻ ሳይሆን ወጣቶች ናቸው እዛ የሚገቡት። ስለዚህ ወጣቶቹ ያንን አይነት ዋስትና እንዲያገኙ ኢዜማ በተቻለው መጠን ያንን ያደርጋል ማለት ነው። አንድ ምናልባት ጊዜ ካለኝ መጨመር የምፈልገው ነገር እንደ መፍትሄ አቅጣጫ ሌላው የያዝነው ካየሹ የዚህ ወጣቶች ለስራ ከተሰማሩ በኋላ ወይም ደግሞ ማንኛውም ሰራተኛ ሲሄድ በድርድር ነው ደሞዝ እንኳን የሚሆነው። ይሄን የድርድር ደሞዝ ግን ኢዜማ ምንድን ነው የደሞዝ ዝቅተኛ የደሞዝ scale ን ያበጃል። ስለዚህ የዝቅተኛ የደሞዝ scale ደግሞ ካለው የደሞዝ scale ላይ ተነስቶ ወደ ላይ የሚያድግ እንጂ እንደፈለገ ታችና ላይ የሚል አይነት እንትን እንዳይኖር ይህንን እንታገላለን ማለት ነው። So ወጣቶች በስራ ሲሰማሩ ይሄ መብቶቻቸው እንዲጠበቁና ነፃነታቸውም ተጠብቆ መደራጀት እንዲችሉ በደንብ ማድረግ የምንችልበትን በፖሊሲያችንም በወጣቶች ፖሊሲ በወጣቶች በራሳቸው የተቀረጸ ፖሊሲ አለን። ሌላኛው ደግሞ የዚሁ ፖሊሲ ደግሞ ቅንጭብ ደግሞ ማኒፌስቶችን ወይም ደግሞ ቃል ኪዳን ሰነዳችን ላይ ሰፍሯል። ስለዚህ ይህንን በማድረግ የወጣቱን ችግር እንፈታለን ብለን እናስባለን። Plus በስራ አካባቢ የሚያጋጥማቸውን ችግሮች የመደራጀትም ሌሎችም ችግሮችን ለመፍታት I think ቁርጠኝነቱ አለን ብዬ አስባለሁ።
አሁን የስራ ደህንነት እያንዳንዱ አሰሪ ተቋም በአሰሪና ሰራተኛ clear የሆነና በህግ ማዕቀፍ ይኖራል። ያው ካሁን በፊትም አለ፣ ከዚህ በላይ መኖር አለበት። በአሰሪና ሰራተኛ ግንኙነት መካከል ተቋማቱ የሰራተኞችን ህጋዊ ደህንነት፣ ኢኮኖሚያዊ ደህንነት፣ ሌላ ማህበራዊ ደህንነት የሚጠብቁበት ማዕቀፍ በ clear መቀመጥ አለበት። የእነዚህ ሰራተኞች መብት ጎልቶ የሚወጣበት አሰራር መኖር አለበት። እንግዲህ አሁን የክፍያ ጉዳይ በተመለከተ የኑሮ ሁኔታና ዘመኑ እየዋጀ መሄድ አለበት ብለን እናምናለን። አይመጥንም። አሁን ያለው ክፍያ አዲስ አበባ ላይ ቢከፈልሽ የሆነ ነገር ቢከፈልሽ ቤት ኪራይ አይሸፍንልሽም። ስለዚህ እነዚህ ሰራተኞችን ተጠቃሚ ይሄ የ human building ኡን በሁለቱ መንገድ በ economically ም በግለሰብም ደረጃ ተቋማቱ እያሳደጓቸው እንዲሄዱ መጨረሻ ላይ እያንዳንዱ ሰራተኛ ራሱን እንዲችል በኢኮኖሚ ራሱን እንዲችል የሚያስችል አሰራር ተቋማት መዘርጋት አለባቸው። ተቋማትን ሰራተኛን አሰርቶ አሰርቶ retirement stage ላይ ወይም ደግሞ መጨረሻው ጡረታ ላይ መልቀቅ ብቻ አይደለም፣ የኢኮኖሚ ዋስትናቸው፣ ማህበራዊ ዋስትናቸው እስከ መጨረሻው ድረስ ማረጋገጥና ራሳቸውን ከነዚህ አራቱ መሰረታዊ ችግሮች ከማህበራዊ ችግር፣ ከኢኮኖሚያዊ ችግር፣ ከሌሎችም ችግሮች free የሚሆኑበትን አሰራር መዘርጋት አለበት። እና so ሲያሰራው አንድ ተቋም አንድን ሰራተኛ ራሱ ሰውየው በኢኮኖሚም በትምህርትም በአቅም ግንባታ እስከ መጨረሻው ነፃ የሚወጥበትን አሰራርና ፕሮግራም እንዲዘረጉ እናደርግና አጠቃላይ ኢኮኖሚያዊ መዋቅሩ ሲሻሻል፣ የሀገሪቱ ገቢ ሲጨምር፣ የተቋማቱ ገቢ ሲጨምር፣ በዚያው ልክ ደግሞ የሰራተኞቹ ገቢ ወይም ደግሞ ጥቅም ወይም ደግሞ የእነሱ ካሳ የሚያገኙት ማንኛውም አይነት ካሳ የሚቀየርበት አሰራር ይኖራል እንላለን። በዋነኝነት ይሄ አሁን ያለው የ monthly based salary አዋጭ አይደለም ለሀገርም ለተቋምም። ሰው ቢሰራም ባይሰራም በወሩ ጠብቆ ይከፈለዋል። ግን በሰራው ልክ የሚከፈልበት፣ በሰራው ልክ የሚጠቀምበት የአሰራር ስርዓት እንዘረጋለን ብለን ነው እኛ ስራ ፕሮግራም የቀረጽነው። ለዚህም መተግበሪያ ፕሮግራሞች አሉን።
ሀገራችን ወጣቱን ያገለለ እና በተለያየ በዘር በማንነት የሚገልልበት ሀገር እንደሆነ የሚታወቅ ነው። ከዚህ ጋር በተያያዘ አንዱን አካባቢ አናሳ፣ አንዱን አካባቢ ደግሞ ልዩ ተጠቃሚ የሚል ስርዓት ያለበትና አንዱን ደግሞ አግላይ የሆነ ስርዓት እንዳለ የሚታወስ ነው። ከዚህ ጋር በተያያዘ እንግዲህ እኛ ብናሸንፍ እድሉን ብናገኝ የምንሰራው ምንድነው? እሱ አንደኛ ዜጎች ሁሉ በመልማት ጸጋቸው ልክ፣ በአቅማቸው ልክ፣ በስራቸው ልክ የሚያገኙበትን ስርዓት መገንባት ነው። ሰው ልጅ በሰራው ልክ የላቡን የወዙን ማግኘት አለበት። ከዚህ አንጻር አንዱን አካባቢ ንዑስ ማንነት በህዝብ ቁጥር ብቻ ስላነሰ ብቻ አናሳ በማለት ዩኒቨርሲቲ መግቢያ ውጤት በመቀነስ የተለያዩ ነገሮችን ድጋፍ የሚመስሉ ነገር ግን እንደ ህዝብ ስድብ የሚመስሉ ስራዎችን ማስቆም፣ እንዲሁም ደግሞ ሰዎች በመልማት በሰራው ልክ ማግኘት የሚችልበትን ህግና ስርዓት በመዘርጋት ለሁሉም ዜጎች ፍትህ አስፍነን ሰዎች ኢኮኖሚያቸው እንዲያድግ፣ ወጣቱ ኢኮኖሚው እንዲያድግ በእውቀቱ ብቻ በሰራው ልክ ብቻ የሚያገኝበትን ስርዓት እንገነባለን ብለን እናስባለን። አንዱን ከአንዱ አንለያይም። እንዲሁም ደግሞ አንደኛው ልዩ ጥቅም የሚሰጥበት አንደኛው ደግሞ ባይተዋር የሚሆንበትን ስርዓት አፍርሰን በኢኮኖሚ የሚያድጉበትን ስርዓት ልዩ ጥቅም የሚያገኙበትን ስርዓት እንገነባለን ብለን ነው የምናስበው።
አቀፍ በአህጉር አቀፍ ደረጃ በኢትዮጵያችን ደረጃ ዝቅተኛ የሆነ የክፍያ መጠን በምናይበት ጊዜ እጅግ በጣም ዝቅተኛ ነው፣ አነስተኛ ነው በራሱ ማለት ነው። Even ሀገር አቀፍ የሆነ የ minimum wage rate የሚባለው ወይም ዝቅተኛ የክፍያ መጠን ምን ያህል ነው ስታንዳርዱ የሚባለው ነገር የለንም። ስለዚህ እንደ ነጻነትና እኩልነት ፓርቲ እያንዳንዱ ሰራተኛ በሚሰራበት ቦታ ላይ ተመጣጣኝ የሆነ ከሀገር አቀፍ ደረጃ ከዓለም አቀፍ ደረጃ የተነጻጸረ የሀገራችንም የእድገት ደረጃ ማዕከል ባደረገ ተመጣጣኝ ክፍያ እንዲኖር ያስፈልጋል ማለት ነው። ይሄ ክፍያ ደግሞ ሊያድግ የሚችለው ያው የወጣቱ ችግር ምንጩ አንድ አይነት አይደለም፣ ብዙ አይነት ነው ምንጩ፣ መፍትሄውም ብዙ አይነት ነው መሆን ያለበት ብለን እናስባለን። ነገር ግን በሚሰራው ልክ ወይም ደግሞ ከዛ ተመጣጣኝ የሆነ በዓለም አቀፍ ስታንዳርድ መሰረት የተሻለ የክፍያ መጠን እንዲኖር፣ እንደዚሁም በስራ ቦታ ላይ የሚደርሱ ከአሰራር ግድፈትም ሊሆን ይችላል ወይም ቸልተኝነት ሊሆን ይችላል፣ የሰራተኛውን ደህንነት ወይም safety አደጋ ውስጥ የሚጥሉ ብዙ አሰራሮች አሉ። በከተማችን ውስጥ ከአምስተኛ ከስድስተኛ ፎቅ ላይ በስራ ወቅት ላይ እየወደቁ በህይወታቸው የሚያልፍ ብዙ ወጣቶችን እንሰማለን። Even በስራ ቦታ ላይ የሰራተኛው ደህንነት ባልተጠበቀበት ሁኔታ በፋብሪካዎች በስራ ቦታ ላይ ለብዙ አደጋ የሚጋለጡበት ሁኔታ አለ ማለት ነው። ስለዚህ አንደኛ የክፍያ መጠን ተመጣጣኝ እንዲሆን፣ ከዓለም አቀፍና አህጉር አቀፍ ስታንዳርዶች ጋር ተመጣጣኝ የሆነ በሀገር አቀፍ ደረጃ የሚታወቅ minimum wage standard ሊኖረን ይገባል ብለን እናስባለን። ለዛም ፓርቲያችን ይሰራል። ከዛ በተጨማሪ ግን ደግሞ ሰራተኛው በሚሰራበት ቦታ ላይ የግድ ምርታማነቱን ብቻ ከፍ ማድረግ ሳይሆን የሰራተኛው ደህንነት በተረጋገጠ መንገድ ሊሰራ ይገባልና አመች የሆነ የስራ ቦታዎችን መፍጠር ላይ ትኩረት አድርጎ የሚሰራ ይሆናል ማለት ነው። የሀገራችን ነባራዊ ሁኔታ ሲለወጥ የወጣቱም ሁኔታ ይለወጣል ብለን እናስባለን። ስለዚህ ሰላማችን ላይ በአግባቡ መስራት፣ ኢኮኖሚያችን ላይ በአግባቡ መስራት፣ የፖለቲካ ሁኔታ ከተስተካከለ በዛው proportionally የወጣቶቻችንም ህይወት የበለጠ እየተስተካከለ ይሄዳል።
በስራ ላይ የተሰማሩ ወጣቶችን የሰሪና የአሰራተኛ መልካም ግንኙነት እንዲፈጠር በአጽንኦት እንሰራለን። ለሚሰሩት ስራ ተገቢውን ክፍያ እንዲሰጣቸውና በስራቸው ላይ ያሉ የተለያዩ የሙያ ማሻሻያ ክህሎቶችን ድጋፍ እንዲደረግ በነፃ እናደርጋለን።
ያነጋገርናቸው የፖለቲካ ፓርቲዎች ለወጣቶች የስራ አጥነትና የስራ ደህንነት ችግሮች አሉን ያሉትን የመፍትሄ እቅዶች ተመልክተናል። የምርጫ የድምፅ መስጫ ቀን ጥቂት ቀናት ብቻ ነው የቀሩት። እንደ ወጣት ለምናደርጋቸው ምርጫዎች ጥሩ መነሻ እንደሚሆን ተስፋ እናደርጋለን። የዛሬው የነገን ዛሬ ልዩ ዝግጅት ይህን ይመስላል። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሀያት ፈንታው ነኝ። መልካም ጊዜ።